ሰላም አለይኩም ሀገሬ ዩቲዩብ ቻናል ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላም ያርግልን። እኛም በሀገራችን በሰላም እንደወጣን በሰላም እንገባ ያርገን። ፍቅር ይስጠን፣ አንድነት ይስጠን። እንግዲህ የዛሬው ቪዲዮ በጣም የሚያሳዝን ነገር ነው። እውነት ለሰሚው ግራው የሚባለው ነገር ነው። በሰው ሀገር ላይ ሰው እንዴት እንግዲህ ሰሞኑ እንደምታው ነው ሳውዲ አረቢያ ሪያድ ላይ ገጠራማ ቦታው ላይ አይታችኋል። እንግዲህ አማራና ኦሮሞ እንግዲህ ምን ይባል በዘር ከመጣ እንጂ በኢትዮጵያዊነት ወንድማማቾች ነበሩ። አለመታደሉ ነው የማይጠቅም ለእነሱ ፖለቲካ የዘር ክፍልፍል በጣም ያሳዝናል። የህዝብ እየተጨረሰላቸው ነው በሀገሩም በውጭም በጣም ያሳዝናል። እውነት በጣም ያሳዝናልም ልብ ይነካል። እኔ እዚህ ጋር የታዘብኩት ነገር የመጨረሻ አረመኔ መሆናቸው እውነቴን እህቶች፣ እኔ ሀቂቃ ምንም በሉ ምን እኔ የማምነው በኢትዮጵያዊነቴ ነው። ጥርት ያልኩ ኢትዮጵያዊ ነኝ። ይሄ ስንፈጠር አንቺ ምንድነሽ አንተ ምንድነህ ተብለን ያልተፈጠርነው ዘር አሁን ስለተመጣ አልሆንም። ኢትዮጵያ ኢትዮጵያዊ ነው። አረብ ሀገር ሄድኩ፣ አውሮፓ ሄድኩ፣ የትም ሄድኩ በኢትዮጵያዊነቴ እንጂ የምታወቀው አማራ፣ ትግሬ፣ ኦሮሞ ነሽ ብሎ አይለየኝም። ፓስፖርት ኢትዮጵያ ነው። የሚያሳዝነው የታዘብኩት ነገር የአማራዎቹ ልጆች ምንም በማያውቁት እነዚህኞቹ ግን በባስ ተጭነው ተቀጣጥረው አብረው ሲጨፍሩ አይታችኋል። ቪዲዮ እኔ ቪዲዮ አልለቀኩም፣ ሲጀመር አልለቀኩም። ለእንደው ለማየትም ይዘገነናል። አብረው ሲጨፍሩ አብረው ራት በልተው አብረው ምን ሲሉ እነዚህኞቹ ጅሎች እነዛ አስበው ነው የመጡት። አስበውበት ከጀራቸውን ስለታቸውን አዘጋጅተው ነው የመጡት። እነዚህ ደግሞ በሰው ሀገር እንደዚህ ያደርጋሉ ብለው በጭንቅላታቸውም የለም አላሰቡትም። አበሻ ለአበሻ መቼም ሲገናኝ በኢትዮጵያዊነቱ በጣም ደስ ይላል። እውነቴ ነው። እዚህ ሀገር ሁነን እንደው የትም አረቦቹ ራሱ ሲወስዳችሁ አበሻ ስታዩ ነው ልባችሁ ፈገግ የሚለው፣ ደስታ ውስጣችሁ የሚሰማው ደስ ሲል አበሻ አገኙ ኢትዮጵያ ያገኙ ብላችሁ። እነዚህ ልጆች ልም ያለ በረሃ ላይ ደስ ብሏቸው ሰው አገኘም ብለው አብረው ሲጨፍሩ ምን ሲሉ መጨረሻቸው መታረድ ሲሆን ምን ትላላችሁ? እነዚህ ሰው ናቸው ወይስ አውሬ? ኧረ ተው፣ እውነት አይጠቅመንም። እውነት እኔ እንጃ። አሁን እነዚህ ልጆች አረዳችሁ፣ ገደላችሁ፣ የእናንተ ህይወት መጨረሻው ምንድን ነው? ምን አይነት እንቅልፍስ ነው ወስዷችሁ የሚያድረው? ምን አይነት እርካታስ ነው የምትረኩት? እንደው ምንድን ነው የምታገኙት ጥቅም ብቻ? በሰው ሀገር ላይ የሀገራችን በፖለቲካ እየተጨፋጨፈ ነው፣ ለይቶለታል። በፖለቲካ ዘር ተኮር እየተጨፈጨፈ ነው። እንደገና ሰው ሀገር ህግ ባለበት ሀገር ድንበር እንዴ ለመገዳደር ከሆነ ድንበር አቋርጣችሁ ተንከራታችሁ ውሃ ጥሙ ራቡ ችግሩን ችላችሁ ድንበር አቋርጣችሁ የመጣችሁት ለመገዳደር ከሆነ ሰውን ለማረድ ከሆነ እዛው ሀገራችሁ በሰፊው ተከፍቷል። ጦርነት በሰፊው ተከፍቶላችኋል። በቃ ጀግና ነኝ እኔ ሰው ገዳይ ነኝ፣ ሰው ስለገደልኩ በጀግንነቴ መታወቅ እፈልጋለሁ ካላችሁ አላማችሁ ይሄ ከሆነ አገራችሁ ላይ ተከፍቷል በሰፊው። ምን አስመጣችሁ ሳውዲ አረቢያ ድንበር አልፋችሁ? ለምን እንደዚህ? የሳውዲ መንግስት እኮ አብይ አይደለም ታውቃላችሁ። ቀልቦ የሚያስወጣችሁ እንደፈለጋችሁ አይደለም። የሳውዲ መንግስት የሰረቀ እጁ ይቆረጣል፣ የገደለ ይገደላል። ወላ መንግስት ነክ ይሁን ወላ ባለስልጣን ይሁን ወላ ምን ይሁን ህግ ህግ ነው። ሸሪዓው እንደዚህ ነው። በጣም ደስ የሚል ህግ የሬት ኢትዮጵያ ሆኖ ቢሆን የሳውዲ ህግ ስንቱ ህዝባችን ወጥቶ አይቀርም ተገሎ አይቀርም ነበር። ህግ ስለሌለ ነው የኢትዮጵያ ህዝብ ደም እንደ ጎርፍ የሚዘንበው። ሀይ የሚል ስላጣ ነው ሀገራችን እንደዚሁ ነው የቀረችው። አሁንም እየሆነች ነው። የሚያሳዝን የሆነው። ስለዚህ እባካችሁ እባካችሁ በሰው ሀገር እንኳ እባካችሁ ፈጣሪያችሁን ፍሩ። ሰውን አትፈሩም፣ ፈጣሪያችሁን ፍሩ። እናንተ ደግሞ አማራ ተብዬዎቹ እናንተ ልብ የሌላችሁ ደንቆሮዎች፣ ደደቦች ኢትዮጵያ ጀምሮ እየገደሉ እየገደሉ ክልላችን መጥተው እየዘረፉ እየጨፈጨፉን እያያችሁ እናት ናት፣ ሕፃን ናት፣ እርጉዝ ናት ምን አይሉ በሀገራችን የሚያረጉት እያያችሁ እንዴት እነሱን አምናችሁ አብራችሁ ትጨፍራላችሁ? እናንተ ከብቶች እንዴት እናንተ እንዴት ሲጀመር ከእነሱ ጋር እንዴት ትጠጋላችሁ? እንዴት ታምኗቸዋላችሁ? እየሰማችሁ አኪድ ሙምኪን የማታውቁ እኔ ሳስበው የወ ምንም የማያውቁ ናቸው። እኔ እነሱ እንዲህ ናቸው ካወቅኳቸው ወላይ ይቅርታ አድርጉልኝ፣ አልጠጋቸውም። እንዲህ አይነት ሰው መጠጋት አያስፈልግም። አሁንም ቢሆን እንደው የሚሰማው ቪዲዮ የለም። እንደው የሚሰማ ካለ ቪዲዮዬን የአማራ ልጆች እዚህ ሀገር ያላችሁ ወንድምም ሆነ ያጎትም ልጅ በሉ ያክስትም ልጅ በሉ የሰፈርም ልጅ በሉ እንደው የምታውቁት ካለ ገጠር ውስጥ የሚሰራ መልእክት አስተላልፉ እንዲጠነቀቁ። አሁን እነዚህ ስለተያዙ ሌሎችም አይጠፉ። እነዙ ምሽጋቸው ሁሉ ነገራቸው ገጠር ውስጥ ነው። ሳውዲ አረቢያ ከሀገር አስበውበት ተደራጅተው የመጡ ስለሆነ አሁንም ወደኋላ ስለማይሉ እባካችሁ የአማራ ልጆች ራሳችሁን ጠብቁ፣ ባንድ ሁኑ፣ ተዋደዱ፣ ተፋቀሩ፣ ተናበቡ፣ ተጠያይቁ፣ ራሳችሁን ጠብቁ። እነዚህ አልሐምዱሊላህ የሳውዲ መንግስት ነው፣ አብይ አይደለም የያዛቸው። ቅጣቻቸውን ይቀጣሉ። መጨረሻቸውም ደግሞ ሰው የገደለ የሰው ደም የቀመሰ መቼም መቼም ሙርታውኑ አይኖርም፣ መጨረሻውም አያምርም። ይሄ ይታወቃል። የሞቱትንም ሙስሊም ከሆኑ አላህ ይራህማቸው። እናት ያልታደለች ልጄ ሰርቶ ልጄ ገብቷል ሳውዲ አረቢያ ልጆ ሰርቶ ይመለሳል እያለች አይን አይን ታያለች። ልጇ ግን በረሃ ላይ ቀርቷል። በጣም ያሳዝናል። እውነት እናት አላችሁ? እውነት እህት አላችሁ? እውነት ወንድም አላችሁ? በቃ ይህችን ብቻ ጥያቄ። እንደዚህ በሰው ላይ ቢላዋ ስለት የምታረጉ እውነት ከሰው ፍጡር ነው የተፈጠራችሁት ወይስ ከእንስሳ እንመድባችሁ ወይስ ከአውሬዎች እንመድባችሁ? እንደኛ እኮ ግራ ገባን። የሀገራችን ፖለቲካ ነው እያጨረሰ ያለው። ለዚያ ያበቃን። ለወንበራቸው ለጣውላቸው ማስራዘሚያ ህዝቡን ጫስጨረሱት፣ እስበሱ አባሉት፣ አጫረሱት ለፖለቲካቸው። እሺ እናንተ እሰው ሀገር ላይ ስንት በረሃ አቋርጣችሁ የምትመጡ እናንተ እንኳን ትተዛዘኑ፣ እኛ እንኳን እንተዛዘንም። ኧረ ተው፣ ኧረ ተው። እውነት መጨረሻችንም አያምር። የሰው ህይወት አይጥፍጠን፣ ሙርታ ሁነን አንኖርም። ነፍስያችንም ሙርታ እንድንሆን አሰጠንም። እውነት ጥሩ አይደለም። እውነት ምንም ጥሩ አይደለም። መጨረሻ አያምርም። እውነቴን ነው። ንጹሐን ምስኪን እነሱ አምነዋችሁ አብራችሁ በልታችሁ ጠጥታችሁ ለእንደዚህ ስታረጓችሁ ትንሽ አይዘገንናችሁም? ህሊናችሁ ትንሽ ለህሊናችሁ እንኳ ሲባል ምን ጉር ናችሁ? ምን ፍጡር ናችሁ? እውነት ቅጣታችሁ እዚህ እስር ቤት ብቻ አይደለም። እውነቴ ነው። በዛኛውን ቤት ትቀጣላችሁ፣ አይቀርም። ተው፣ ጥሩ አይደለም። እነሱም አላህ ይራህማቸው ሙስሊም ከሆኑ ለቤተሰቦቻችሁ መጽናናትን ይስጣቸው። እናትም ካላቸው እናትም ከሌላቸው ቤተሰብ ይኖራቸዋል። በጣም ያሳዝናል። ገና አንድ ፍሬ ልጆች በአሁኑ ሰዓት የሚመጡ በበረሃ ታውቃላችሁ፣ 20 ዓመት ያልሞላቸው አስራ ቤቱ የሆኑ ህጻናት የ13 የ14 ዓመት የሚያሳዝኑ ከእናት ጉያ የማይወጡ ትምህርታቸውን ገና በአግባቡ ገና ያልተማሩ ናቸው። ግን ያሳዝናል። እሺ እሱም የሀገራችሁ ሁኔታ በሚል እየገባን የሞተ ይሞታል፣ የተረፈው ደግሞ ያው በራሱ ዜጋ በራሱ ወንድም ይታረዳል። እስከ መቼ ነው እህቶቼ? ለማን ነው ሀይ የሚባለው? ለማን ነው አቤት የሚባለው? እስከ መቼ ድረስ?
እኔ እኮ ሆድ ይፍጀው። እነዚህ የተያዙት የእነዚህ ጓደኞች ደግሞ ሚዲያ ያልወጣ እኔ ብዙ ሰው አግተዋል፣ ብዙ ሰው አሰቃይተዋል፣ ብዙ ሰው ገለዋል። የሚታወቅ ነገር የለም። እሺ በእነሱ የመጣው ጦስ ደግሞ ሪያድ ላይ፣ ሪያድ ያላችሁ ታውቃላችሁ። ሪያድ የጦሰ ቤት ሰበራ ተይዟል። ሚስኪኑ ምንም የሚያውቀው ለርዝቅ የወጣው ለምን ለሌላው ሰው እናንተ እንደዚህ ሰው ዛአሽ ታረጋላችሁ፣ ሙሲባ ትሆናላችሁ። ለምን ከሀገራችሁ አትውጡ? የሰው ደም ከፈለጋችሁ፣ የሰው ደም ካማራችሁ፣ የሰው ስጋ ካማራችሁ ሄዱ ሀገር ላይ እንደለመዳችሁ ሀገር ላይ እያረዳችሁ እየጨፈጨፋችሁ አይደል? እዛው ሂዱ፣ ጨርሳችሁ እዛው ነው። በሰው ሀገር ሌላው ሚስኪን እንዳይረዘቅ አትበጥብጡ እባካችሁ። እውነት እባካችሁ ቤተሰብ ካለ ምከሯቸው፣ እህቶቼ እውነት ምከሯቸው። በጣም ያሳዝናል። የሚመጡት አላማ ለስራ ካልሆነ ሰውን ለመግደል ለማረር ከሆነ ከሀገራቸው አይውጡ፣ እዛ ሄዱ። በጣም ያሳዝናል። Like share like share እያደረጋችሁ አላህ ሰላም ያምጣልን።